ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ብትሰሟቸው ብለን የመራረጥናቸውን ሁሉንም ርዕሰ ጉዳዮች በቅደም ተከተል ለእናንተ ውድ አድማጮቻችን የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ምሽት በነበሩ የአውሮፓ ሻምፒዮንስ ሊግ ጨዋታዎች ብቻ 33 ግቦችን ተመለከትን። በእነኚህ 33 የሚጠጉ ግቦች አንድ ጨዋታ ዘጠኙን ግብ ይወስዳል። እጅግ በጣም አነጋጋሪ ነበር። ለመሆኑ የምሽቱ ጨዋታዎችን የተከታተላችሁ እንዴት ነበሩ ጨዋታዎቹ? የትኛው ስቴዲየም ላይ ነበራችሁም? በሀሳብ መስጫ ሳጥናችን ላይ ያጋሩን። ዛሬም ተጠባቂ የሚባሉ መርሃ ግብሮች ይካሄዳሉ። በተለይም ከሳንቲያጎ ቤርናቦ እስከ ኤምሬትስ በፓርክ ደ ፕሪንስ የሚደረጉ እነኚህ ሶስት ጨዋታዎች ቀልብ የሚገዙ ጨዋታዎች ናቸው። እናነሳቸዋለን ሁሉንም ጨዋታዎች በቅደም ተከተል ማለት ነው። ውድ ቤተሰቦቻችን በዚህኛውም ጥንቅራችን የተወሰኑ የአገር ቤት መረጃዎች ተይዘዋል፣ ታደምጣላችሁ። በአውሮፓ ወጣ እንልና ከዛሬ ጨዋታዎች በተጨማሪ የአውሮፓ ትልቅ ክለቦችን መርጠን እንመለከታለን። በአርሰናል በኩል አሁን በርከት ያሉ ተጫዋቾችን በአጥቂ ስፍራ እየሰማ እንገኛለን። በተለይም የአጥቂ ስፍራቸውን ለማጠናከር ከአውሮፓ እስከ ላቲን የአርሰናል መልማዮች ተጠምደዋል። በፕሪሚየር ሊግም የሚገኙ ተጫዋቾችን የግላቸው ለማድረግ በአጥቂ ስፍራ ላይ ማለት ነው ጥረቶችን እያደረጉ ነው። ከዛ በተጨማሪ የዛሬው ተጋጣሚያቸው የዳይናሞ ዛግሬብ አሰልጣኝ ካናቫሮ ሀሳቡን አጋርቷል። ሚኬል አርቴታ ከዚህ በላይ ይገባዋል እያለ ነው። አርሰናል ቤት ከጉዳት የተመለሱና ዛሬ ለቡድናቸው አገልግሎት የሚሰጡ ተጫዋቾች አሉ። ከቡካዮ ሳካ ጋር በተያያዘም አሰልጣኝ ሚኬል አርቴታ የሰጡትን ጋዜጣዊ መግለጫ ጨምሮ የቡድን ዜናዎቻችን በስፋት ተካተዋል። ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ እጅግ በጣም ቁጡ ሰው በማንቸስተር ዩናይትድ ይገኛል ይላል የዘ አትሌቲክ መረጃ። ሩበን አሞሪምን የተመለከቱ ተጨማሪ መረጃዎች ይዘናል። የቀድሞ legend ኦች ከሶስት ተጫዋች ውጪ በርካቶች ክለቡን ለቀው መሰናበት አለባቸው እያሉ ነው። በእርግጥ ሁሉም ሰው በዚህ ሀሳብ ላይስማማ ይችላል። ለዩናይትድ ደጋፊዎች እናቀርብላችኋለን፣ ታደምጡታላችሁ። ብሩኖ ፈርናንዴዝን የተመለከተ መረጃ፣ የአሌሃንድሮ ጋርናቾ መውጫ በር ላይ መቆም፣ ማንቸስተር ዩናይትድ ወደ ጣሊያን ተጉዞ ድርድር ማድረግንና የባርሴሎና ሰዎች ከማንቸስተር ዩናይትድ ሰዎች ጋር ያደረጉትን ድርድር፣ እንደዚሁ በማንቸስተር ዩናይትድ በኩል ሌሎች የቡድን ዜናዎችን በስፋት ይዘናል። ቼልሲን የሚለቁ በርከት ያሉ ተጫዋቾች አንደኛው ጆዋ ፌሊክስ ነው፣ መዳረሻው ይጠበቃል። ከሱ በላይ ግን አነጋጋሪ የሆነው የኮል ፓልመርን ጉዳይ ነው። ቼልሲን ለቆ ሪያል ማድሪድን መቀላቀል አለበት የሚሉ legend ኦች ብቅ ብለዋል። በቼልሲ መረጃችን ጉዳት ላይ ያሉ ተጫዋቾች የተመለሱ አሉ። በጥቂት ሳምንታትም ተመልሰው ለማንቸስተር ሲቲ ጨዋታ ይደርሳሉ የተባሉትን እናደርሳለን። ከሲቲ ጋር በተያያዘ ዛሬ ትልቅ ጨዋታ አለበት ማንቸስተር ሲቲ፣ በፓርክ ደ ፕሪንስ የሚደረግ የሞት ሽረት ትግል ነው። ሁለቱም ለማለፍ እጅግ በጣም ወሳኝ ነው ጨዋታው ዛሬ የሚያደርጉት ማለት ነው። ከዚህ ጨዋታ በተጨማሪ በሲቲ በኩል በፓርክ ደ ፕሪንስ የሚገኝ አንድ ተጫዋች አለ። ሮድሪ ከቡድኑ ጋር ይጓዛል። ኤርሊንግ ብሮት ሃላንድን ጨምሮ አዲሶቹ ፈራሚዎች ልምምድ መስራታቸውን እናደርሳችኋለን። በአውሮፓም ሻምፒዮንስ ሊግ ጨዋታዎች በተጨማሪ በኤዥያም የነበሩ እንደዚሁም ደግሞ በሳውዲ የነበሩ ጨዋታዎች ነበሩ። አነጋጋሪ ውጤቶች የተመዘገቡባቸው የዓለም ከዋክብትና የጥር የዝውውር መስኮት ሌሎች ተጨማሪ ስፖርታዊ መረጃዎቻችን ናቸው። ከእኛ ጋር ስትቆዩ እነኝና ሌሎች የተመራረጡ ስፖርታዊ መረጃዎችን ታደምጣላችሁ። እንደ ሁልጊዜው like አድርጉ፣ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየትም ካላችሁ በሀሳብ መስጫ ሳጥናችን ላይ ልክ እንደ ሁልጊዜው ዛሬም ልታደርሱን ትችላላችሁ። እስከ ፕሮግራማችን ፍጻሜ በድጋሜ መልካም ቆይታ ተመኘን። እንደ ሁልጊዜው አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም ከሀገር ቤት ነው የምንጀምረው። ውድ ቤተሰቦቻችን ትላንትና የ15ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሁሉም ጨዋታዎች ተደርገው ተጠናቀቁ። ፋሲል ከነማን ከመቻል ያገናኘው ጨዋታ 1-1 በሆነ ውጤት ተጠናቀቀ። የመቻልን ግብ በረከት ደስታ ከመረብ ሲያሳርፍ፣ አንዋር ሙራድ ደግሞ ለፋሲል ከነማ የአቻነቷን ግብ ማስቆጠር ችሏል። ፋሲል ከነማ ያለፉትን አራት ጨዋታዎች ማሸነፍ አልቻለም። በሶስቱ አቻ ሲለያይ በአንዱ ተሸንፈዋል። መቻል 26 ነጥብ፣ ፋሲል ከነማ 27 ነጥብ ላይ ቆመዋል። ቀጣይ ቅዳሜ መቻል ከባህር ዳር ከተማ ሲጫወቱ ፋሲል ከነማ ደግሞ አራፊው ክለብ መሆን ችሏል። ከዚህ ጨዋታ በፊት የነበረው የሐዋሳ ከተማና የወልዋሎ አዲግራት ዩኒቨርሲቲም ጨዋታ በተመሳሳይ 1-1 የተጠናቀቀው። ናትናኤል ዘለቀ ለወልዋሎ አዲግራት ዩኒቨርሲቲ እንደዚሁም እስራኤል እሸቱ ለሐዋሳ ከተማ ግቦቹን ማስቆጠር ችሏል። ከውጤቱ በኋላም የኢትዮጵያ ፕሪሚየር ሊግ የደረጃ ሰንጠረዥን ኢትዮጵያ መድን በግብ ክፍያ በልጦም አንደኛ ደረጃ ላይ ተቀምጧል። በ12 ግብ ክፍያ 26 ነጥብ አለው። መቻል በተመሳሳይ 26 ነጥብ ይዞ በ10 ግብ ክፍያ ሁለተኛ፣ ሀዲያ ሆሳዕና በተመሳሳይ 26 ነጥብ ይዞ በአምስት የግብ ክፍያ ሶስተኛ ደረጃ ላይ ሲቀመጡ፣ ቅዱስ ጊዮርጊስ በ24 ነጥብ አራተኛ፣ ባህር ዳር ከተማ በ22 ነጥብ አምስተኛ ደረጃ ተቀምጠዋል። ወላይታ ድቻ ስድስተኛ፣ ድሬዳዋ ከተማ 7፣ ኢትዮጵያ ቡና 8፣ አርባ ምንጭ ከተማ 9፣ ሲዳማ ቡና 10፣ መቀለ 70 እንደርታ 11፣ ፋሲል ከነማ 12፣ ኢትዮ ኤሌክትሪክ 13፣ አዳማ ከተማ 14 ሲቀመጡ ወራጅ ቀጠና ውስጥ ኢትዮጵያ ንግድ ባንክ የአምናው ሻምፒዮን ነው። እጅግ በጣም ደካማ ውጤት ዘንድሮ እያስመዘገቡ ከሚገኙ ቡድኖች 14 ነጥብ ይዞ ነው 15ኛ። ስሁል ሽረ 16፣ ሐዋሳ ከተማ 17፣ ወልዋሎ አዲግራት ዩኒቨርሲቲ 18ኛ ደረጃ ላይ መቀመጥ ችሏል። ከፍተኛ ግብ አግቢነቱን መሐመድ ኑር ናስር ከድሬዳዋ ከተማ፣ አንተነህ ተፈራ ከኢትዮጵያ ቡና፣ ሽመልስ በቀለ ከመቻልና ፍጹም ጥላውን ከቅዱስ ጊዮርጊስ እኩል ስድስት ግቦችን አስቆጥረው እስከ 15ኛ ሳምንት ያለውን ከፍተኛ ግብ አስቆጣሪነት ይመሩታል። አምስት ግብ ያላቸው በርከት ያሉ ተጫዋቾች አሉ፣ ወደ ስምንት የሚጠጉ። ቻርለስ ሙሴጌ ከድሬዳዋ ከተማ፣ ያሬድ ብርሃኑ ከመቀለ ሰባ እንደርታ፣ ነቢል ኑር አዳማ ከተማ፣ አማኑኤል ኤርቦ ከቅዱስ ጊዮርጊስ፣ ስንታየው መንግስቱ ከአዳማ ከተማ፣ አዲስ ግደይ ከኢትዮጵያ ንግድ ባንክ፣ ያሬድ ዳርዛ ከወላይታ ዲቻ እና ረመዳን የሱፍ ከኢትዮጵያ መድን፣ እነኚህ ደግሞ በአምስት ግቦች ተከታዩን ደረጃ ሲይዙ፣ የኢትዮጵያ ፕሪሚየር ሊግ ከአንድ ቀን ረፍት በኋላ አርባ ምንጭ ከተማ ከወላይታ ዲቻ ሐሙስ 9 ሰዓት፣ እንደዚሁም ኢትዮጵያ ንግድ ባንክ ከስሁል ሽረ ሐሙስ 12 ሰዓት በሚደረጉ ጨዋታዎች የኢትዮጵያ ፕሪሚየር ሊግ በ16ኛ ሳምንት የሚመለስ ይሆናል። ውድ ቤተሰቦቻችን፣ ዛሬ ደግሞ በአውሮፓ ሻምፒዮንስ ሊግ መርሃ ግብሮች እንደዚሁ ቀጥለው ይደረጋሉ። አርቢ ሌፕዚግ ከስፖርቲንግ ሊዝበን እና ሻክታር ዶኔትስክ ከስታደ ብሪስቶስ ምሽት 2 ሰዓት ከ45 ደቂቃ ጨዋታው ይጀምራል። ልክ ምሽት 5 ሰዓት ሲል ኤሲ ሚላን ከዤሮና፣ አርሰናል ከዳይናሞ ዛግሬብ፣ ሴልቲክ ከያንግ ቦይስ፣ ፌኖርድ ከባየር ሙኒክ፣ ከፓሪሰን ዠርሜን ከማንቸስተር ሲቲ፣ ሪያል ማድሪድ ከሳልዝቡርግ፣ ስፓርታ ፕራግ ከኢንተር ሚላን የሚያደርጓቸው ጨዋታዎች እጅግ በጣም ተጠባቂ የሞት ሽረት ትግል የሚደረግባቸው ጨዋታዎች ናቸው። በተለይም በአውሮፓ ሻምፒዮንስ ሊግ በጥሎ ማለፍ ለመግባት የሚደረግ ትንቅንቅ ነው የዛሬ አብዛኞቹ ጨዋታዎች የሚደረጉት። በተለይም እንደ ሪያል ማድሪድ፣ ፓሪሰን ዠርሜን፣ ማንቸስተር ሲቲ ያሉ ክለቦች 8 ውስጥ ገብቶ ማጠናቀቅ እጅግ ፈተና ሆኗልና 16 ውስጥ ገብቶ ለማጠናቀቅ የሚያደርጉት ትንቅንቅ ሆኖ ይቀጥላል ማለት ነው። ዛሬ ውድ ቤተሰቦቻችን እነኚህን ጨዋታዎች ግን አንድ በአንድ እናነሳቸዋለን። ትላንት የነበሩ የአውሮፓ ሻምፒዮንስ ሊግ መርሃ ግብሮች ግን 33 ግቦችን ተመለከትን። ጥቂት ጨዋታዎች በርካታ ግብ ተመለከትንባቸው። አንደኛው በቤርጋሞ የነበረው የአታላንታና የስትራም ግሩዝ ጨዋታ ነበር። ጨዋታው ላይ እንግዲህ አንድ ግብ ተሽሮ ቀሪዎቹ ጸድቀውላቸው አታላንታዎች 5-0 አሸንፈዋል። በጨዋታው ላይ ሮትጌ በ12ኛው ደቂቃ ላይ ግብ አስቆጠረ። ዲካቴላ 51ኛው አስቆጥሮ ነበር፣ በቫር ተሻረበት ግቡ። 58ኛው ደቂቃ ላይ ፓስሊክ ዲካተላሬ፣ 63ኛው ደቂቃ ላይ ሉክማን፣ 90ኛው ደቂቃ ላይ ባርቺያኒ፣ 94ኛው ደቂቃ ላይ ለአታላንታ ግቦቹን ማስቆጠር ችሏል። ሌላኛው ጨዋታ በክሬቭና ዘቬዳ እና በፒኤስቪ አይንድሆቨን መካከል የነበረው ጨዋታ ነው። ጨዋታው በሜዳ ውጪ መጥቶ የተጫወተው ፒኤስቪ ክሬቭና ዘቬዳን 3-2 ሲያሸንፍ ሁለቱን ግቦች ዲጆንግ ማስቆጠር ችሏል። እጅግ በጣም አስደናቂው ተጫዋች ዲዮንግ 17ኛውና 24ኛው ደቂቃ ላይ ሲያስቆጥር ሶስተኛውን ግብ ፌሌሜንጎ 43ኛው ደቂቃ ላይ አስቆጥሯል። 43ኛው ደቂቃ ላይ ግብ ያስቆጠረው ፌሌሜንጎ ተመልሶ ሲመጣ ከረፍት በኋላ በቀይ ካርድ 52ኛው ደቂቃ ላይ ተሰናበተ። ከዛ በኋላ ወደ ጨዋታው ለመመለስ ጥሩ አጋጣሚ ነበር ለክሬቭና ዘቬዳ። ኒዲዬ 71ኛው፣ ዴጌ 77ኛው ደቂቃ ላይ ግብ ያስቆጠረ። ከዚህ በላይ ግን መራመድ አልቻለም ቡድኑ። ስላቫ ፕሪስቶላቫ በሜዳውና በደጋፊ ፊት ጨዋታ ቢያደርግም በተጋባዡ ቡድን ስቱትጋርት 3-1 ተሸንፈዋል። የስቱትጋርትን የማሸነፊያ ግቦች ሊዊሊንግ 11ኛውና 36ኛው ደቂቃ ላይ፣ ራይደር 87ኛው ደቂቃ ላይ ግቦቹን ሲያስቆጥሩ ሜስቶኮ ነበረ ብቸኛዋን ግብ ለብሪስቶላቫ ማስቆጠር የቻለው 85ኛው ደቂቃ ላይ። ሌላኛው ጨዋታ በክለብ ብሩዥ እና በዩቬንቱስ መካከል የነበረው ጨዋታ ነው። ትላንትና ምንም ግብ ያልተቆጠረበትና 33ቱ ግቦች ላይ ምንም አስተዋጽኦ ያልነበረው ጨዋታ ነው። 0-0 ተጠናቆ ቦሎኛ በሜዳውና በደጋፊ ፊት የኑሪ እጅግ በጣም ደካማውን የዘንድሮን የውድድር ዓመት ቡድን ቦሩሲያ ዶርትመንድን 2-1 አሸንፎ የኑሪ ሳሂን ቆይታ አጣብቂኝ ውስጥ ገብቷል። ምናልባት ዛሬ ተሰናባች ሊሆን ይችላል እያሉ በርካቶች። ዲሊያንግ 71ኛው፣ ኢሊያንግ ጁኒየር 73ኛው ደቂቃ ላይ ግብ ሲያስቆጥሩ ለቦሩሲያ ዶርትመንድ በፍጹም ቅጣት ምት ሴሪዮ ጉራሴ ገና በ15ኛው ደቂቃ ላይ አስቆጥሮ ነበር። ነገር ግን ውጤት ማስጠበቅ አልቻሉም። ሌላኛው ሁለት ሽንፈት ብዙ የራቃቸው ክለቦች ያደረጉት ጨዋታ ነበር። አትሌቲኮ ማድሪድ እና ባየር ሌቨርኩሰን። አትሌቲኮ ማድሪድ ከ12 ጨዋታ 15 ጨዋታ በኋላ ለመጀመሪያ ጊዜ ተሸነፈ። ባየር ሌቨርኩሰን ትላንትና ከ11 ተከታታይ ድል በኋላ ተሸነፈ። አትሌቲኮ ማድሪድ በዋንዳ ሜትሮፖሊታኖ ስቴዲየም ባየር ሌቨርኩሰንን 2-1 በሆነ ውጤት አሸንፏል። ጨዋታው ግን ብዙ አነጋጋሪ ድራማ ነበሩት። ቀይ ካርድም ነበረው። በአትሌቲኮ ማድሪድ በኩል ከግቦቹ በፊት የባሮስ 25ኛ ደቂቃ ቀይ ካርድ ይቀድም ነበር። በቀጥታ ነው ከቀይ ካርድ የወጣው። ከዛ በኋላ ይህን የተጠቀሙት ባየር ሌቨርኩሰኖች በጭማሪው ደቂቃ የመጀመሪያው 45 ሊጠናቀቅ በጭማሪው ደቂቃ 46ኛው ላይ ሄንካፒ ግብ አስቆጥሮ ጨዋታው 1-0 ወደ ረፍት ወጡ። ከረፍት ሲመለሱ ግን ዩሊያን አልቫሬዝ አቻ አደረጋቸው። 52ኛው ደቂቃ ላይ ግብ አስቆጣሪው ሂንካፔ በሁለተኛ ቢጫ ካርድ 76ኛው ደቂቃ ላይ ከባየር ሌቨርኩሰን በቀይ ካርድ ወጥቶ ተጫዋቾቹ እኩል ሆነው ነበር ሜዳ ላይ በቁጥር። ይህን የተጠቀሙት አትሌቲኮ ማድሪዶች ዳግም በዩሊያን አልቫሬዝ የ90ኛው ደቂቃ ግብ ጨዋታውን 2-1 በሆነ ውጤት አሸነፉ። አትሌቲኮ ማድሪድም 16 ጥሎ ማለፉን መቀላቀላቸውን ሲያረጋግጡ አትሌቲኮ ማድሪድም የባየር ሌቨርኩሰንን 11 ተከታታይ ጨዋታ የድል ጉዞ እንዲያበቃ አድርገዋል። እዚህ ላይ ደግሞ ትልቁን ሚና የተወጣው የአትሌቲኮ ማድሪዱ የፊት መስመር ተጫዋች ዩሊያን አልቫሬዝ የጨዋታው ኮከብ ተብሎ ተመርጧል። አትሌቲኮ ወደ ድል ሲመለስ ባየር ሌቨርኩሰን ደግሞ ከ11 ተከታታይ ድል በኋላ ሽንፈት አስተናገደ። ምሽት ከ33 ግቦች ዘጠኙን የወሰደው በቤኔፊካና በባርሴሎና መካከል የነበረው ጨዋታ ነው። ለተመልካች እጅግ በጣም አዝናኝ፣ ለባርሴሎናና ለቤኔፊካ ደጋፊዎች ቁጭ ብድግ የሚያደርግ አይንን የማያስከድን ጨዋታ ነበረ። ዘጠኙ ግቦችም አዝናኝና አነጋጋሪ ይዘት ነበራቸው። ግቦቹ በግብ ማስቆጠር ዙሪያ የቤኔፊካው ተጫዋች ፓቬልድ ገና ሁለተኛው ደቂቃ ላይ ግብ አስቆጥሮ ጨዋታውን እንዲመሩ አድርጓቸው ነበረ። ከዛ ሮቤርት ሌዋንዶስኪ 13ኛው ደቂቃ ላይ ጨዋታውን ወደ 1-1 በፍጹም ቅጣት ምት ቀየረው። ከዛ በኋላ ግን የቤኔፊካ ተአምሮች በቫልቬድ ቀጠሉ። ሶስት ግቦችን በተከታታይ አስቆጥሮ ሁለተኛው፣ 21ኛውና 30ኛው ደቂቃ ላይ ጨዋታው 3-1 በሆነ ውጤት እረፍት እንዲጠናቀቅ አደረገና ፓቫልዴስ እንግዲህ ሃትሪክ የሰራው በ30 ደቂቃ ውስጥ ነበረ ባርሴሎና ላይ። ከረፍት ሲመለሱ ባርሴሎናዎች ግን ጨዋታውን ቀየሩት። ራፊኒያ 64ኛው ደቂቃ ላይ ጨዋታውን ወደ 3-2 ቀየረ። ከዛ አራሆነ በራሱ ግብ ላይ 67ኛው ደቂቃ ላይ ያስቆጠረው ግብ ግን ጨዋታውን ወደ 4-2 ባርሴሎና ላይ አከበደባቸው። ባርሴሎናዎች 4-2 ሲመሩ ቆዩና 78ኛው ደቂቃ ላይ ሮበርት ሌዋንዶስኪ፣ ኤሪክ ጋርሻ 86ኛው፣ ራፊኒያ 96ኛው ደቂቃ ላይ ሶስት ተከታታይ ግብ አስቆጠሩና ባርሴሎና ከ4-2 ጨዋታውን ወደ 5-4 ቀየረው። ድራማ ነበረው ጨዋታው። ውድ ቤተሰቦቻችን፣ ራፊኒሃ 22 ግብ፣ 11 assist በ32 የግብ አስተዋጽኦ እንደዚሁ 30 ጨዋታዎች ብቻ ፈጁበት። ይህ በሁሉም መድረክ ነው። በአውሮፓ ሻምፒዮንስ ሊግ ብቻ ከተመለከትን 10 የግብ አስተዋጽኦ በሰባት ጨዋታ ስምንቱ ግቦች ናቸው። እጅግ ልዩ ምሽት ነበረ። ሮቤርት ሌዋንዶስኪ ሁለት ፍጹም ቅጣት ምቶችን ትላንት ካስቆጠረ በኋላ በአውሮፓ ሻምፒዮንስ ሊግ ከክርስቲያኖ ሮናልዶ እኩል 19 ግቦች አሉት። ሃንሲ ፍሊክ ከግብ ጠባቂው ሼዝኒ ስህተት ይልቅ ጨዋታው የተጠናቀቀበት መንገድ ለማመን ይከብዳል ሲሉ ተደምጠዋል። ቫን ጌሌስ ደግሞ በጨዋታው ላይ ሃትሪክ ሰርቷል። እንዳልኳችሁ 30 ደቂቃ ብቻ ነበር ጨዋታውን ለሃትሪክ ለመስራት የፈጀበት። 9.5 ደግሞ በጨዋታ የተሰጠው ትልቁ rating ነው። ያው የጨዋታው ኮከብ ሆኖ ያመሸው ግን ራፊኒያ ነው። ለባርሴሎና ወሳኝ ግቦችን ማስቆጠር የቻለው ብራዚላዊ ተጫዋች ራፊኒያ ከጨዋታው በኋላ በቡድኑ መኩራቱን ገልጿል። የተለየ ጨዋታ ነበር ያለው ራፊኒያ በቡድኑ አጠቃላይ ሂደት ኮርቻለሁ፣ ለቡድን የራሴ ለመስጠት 100% አሁንም ዝግጁ ነኝ ብሏል። በጨዋታው ብራዚል የፊት መስመር ተጫዋች ራፊኒያ እንደዚሁ የጨዋታውም ኮከብ ተብሎ መመረጥ ችሏል። በተለይም 64ኛው ደቂቃ ላይ ካስቆጠራት ሁለተኛ ግብ ይልቅ 96ኛዋ ደቂቃ ላይ ግብ ጨዋታውን መወሰኛ ነበረች። ሃንሲ ፍሊክ ባርሴሎና ዋና አሰልጣኝ በሁለተኛው አጋማሽ ያደረጉት ቅያሬ ለድል እንዳበቃቸው ከጨዋታው በኋላ ተናግረዋል። በእብደት የተሞላ ጨዋታ ነበር ያሉት ሃንሲ ፍሊክ እንደዚህ አይነት አጋጣሚ እንደነበረኝ አላስታውስም፣ የማይታመን ብለውታል። አሰልጣኙ አክለውም በሁለተኛው አጋማሽ የተሻለን ነበርን፣ ያደረግነው ቅያሬ ጨዋታውን ከመመራት ተነስተን እንድናሸንፍ ረድቶናል። በቋሚነት የሚሰለፍ ግብ ጠባቂ የለም። ግብ ጠባቂ የምመርጠው ወቅታዊ አቋም አይቼ ከጨዋታው በፊት ነው ሲሉ ሃንሲ ፍሊክ ተናግረዋል። ባርሴሎና ከተሰጠባቸው ያለፉት 18 ፍጹም ቅጣት ምቶች አንዱንም ማዳን ሳይችሉ ቀርተዋል። ትንሽ ለየት የሚለው አጋጣሚ እሱኛው ነው። በፓቭል ቬድስ በኩል ሀትሪክ የሰራባት ግብ የተቆጠረችው በፍጹም ቅጣት ምት ነበር። ቴርስቴገን 10ሩ ተቆጠሩበት። እንደዚሁ ኢናኪ ፒኒያ ሰባቱ፣ ሼዝኒ ደግሞ ትላንት አንዱ ተቆጠረበት። ባርሴሎና ወደ 16 ጥሎ ማለፍ መቀላቀላቸውን አረጋግጧል። የቤኔፊካ ተጫዋች በመልበሻ ክፍል መግቢያ አካባቢ ከራፊኒያ ጋር ከፍተኛ ግርግር ፈጥረው ራፊኒያ በቤኔፊካ ፖሊሶች ታጅቦ እንዲገባ ሆኗል። ነገሮችን መቀበል እየቻሉ እነሱ ግን የፈለጉት ጸብ ነበር ብሏል ራፊኒያ ከጨዋታው በኋላ ወደ መልበሻው ክፍል ሲገባ ማለት ነው። የፕሪሚየር ሊግ ክለቦችም ትላንት በአውሮፓ መድረክ ጨዋታ ነበራቸው። በፈረንሳይ ሞናኮ ድረስ ሄዶ ጨዋታውን ያደረገው አስቶን ቪላ ድል አልቀናውም። ሞናኮ 1-0 በሆነ ውጤት ጨዋታውን ማሸነፍ ችሏል። የሞናኮን ብቸኛ ግብ ሴናጎ ነበረ ገና በ8ኛው ደቂቃ ላይ ማስቆጠር የቻለው። ጨዋታው ከዚህ በላይ ግቦችን አልተመለከትንበትም፣ እንደዛው ተጠናቀቀ። ሌላኛው የፕሪሚየር ሊግ ክለብ ግን ዘንድሮ እጅግ በጣም አደገኛው ቡድን መሆኑን ዳግም ያስመሰከረው ሊቨርፑል ነው። በአውሮፓ ሻምፒዮንስ ሊግ ሽንፈት የሚባል ነገር አልቀመሰም። ለሊቨርፑል ሁሉም ቀሏል በአውሮፓ ሻምፒዮንስ ሊግ። ትላንትና ደግሞ በአውሮፓ መድረክ 21 ጨዋታዎችን ያልተሸነፈውን ሊልን 2-1 በሆነ ውጤት ድል አደረጉ። የማሸነፊያ ግቦቹን ሙሐመድ ሳላ 34ኛው ደቂቃ ላይ እንደዚሁም ሃርቪ ኤሊዮት 67ኛው ደቂቃ ላይ ያስቆጠረ፣ ልማደኛው ጆናታን ዴቪድ 62ኛው ደቂቃ ላይ ብቸኛዋን የሊል ግብ ሲያስቆጥር፣ ማንዲያ በ59ኛው ደቂቃ ላይ በሁለተኛ ቢጫ ካርድ ከሊል በኩል በቀይ ካርድ ከሜዳ ወጥቷል። ሰባት ጨዋታ ያደረገው የአርኔ ስሎት ቡድን ሊቨርፑል ሰባቱንም ጨዋታ በአውሮፓ ሻምፒዮንስ ሊግ ያሸነፈበት ቁጥር ሆኗል። ትልቅ ዋንጫ ማሸነፍ የሚችል ስብስብ አለን ብሏል ሙሐመድ ሳላም ከጨዋታው መጠናቀቅ በኋላ። የሊቨርፑል ግብ አስቆጣሪ እና የፊት መስመር ተጫዋች ሙሐመድ ሳላ ቡድናቸው ጥሩ ስብስብ እንዳለው ገልጿል። ሊል በጣም ጠንካራ ነበር ሲል የገለጸው ሳላህም ጥሩ የጨዋታ እቅድ ነበራቸው። ለ21 ጨዋታ አልተሸነፉም። ማሸነፍ በመቻላችን እኛ በጣም ደስተኛ ነኝ ብሏል። ትልቅ ዋንጫዎችን ለማሸነፍ ሰፊ የቡድን ስብስብ ያስፈልገናል። እኛ በአሁኑ ሰዓት ምርጥ ስብስብ አለን ብሏል ሳላ። በጨዋታው ግብፃዊ ፊት መስመር ተጫዋች መሐመድ ሳላም የጨዋታው ኮከብ ተብሎ እንደዚሁ መመረጥ ችሏል። ሌላኛው ግብ አስቆጣሪ ሃርቪ ኤሊዮት በአንፊልድ እንደማስቆጠር የሚያስደስት ነገር የለም ብሏል። የሊቨርፑል ተጫዋች ሃርቪ ኤሊዮት በአንፊልድ ስቴዲየም ግብ ማስቆጠር ከፍተኛ ደስታን እንደፈጠረለት ገልጿል። በአንፊልድ ስቴዲየም ደጋፊዎቻችን ፊት ጎል እንደማስቆጠር ደስታን የሚሰጥ ነገር የለም ብሏል። ስለ ወደፊት ቆይታው የተጠየቀው ሃርቪ ኤሊዮት ግልጽ ይመስለኛል፣ ሊቨርፑል መቆየት እፈልጋለሁ፣ የሊቨርፑል ተጫዋች ነኝ፣ ክለቤም ሊቨርፑል ነው ሲል ምላሽ ሰጥቷል። መሐመድ ሳላም በአውሮፓ መድረክ ያስቆጠራቸውን የግብ መጠኖች አሁን 50 እንዲሻገሩ አድርጓል። ሊቨርፑልም በቀጥታ 16 ውስጥ መግባቱን በትላንትናው ዕለት አረጋገጠ። ቀጣይ አንድ ቀሪ ጨዋታ እጁ ላይ ቢኖርም ሊቨርፑል ግን አስቀድሞ ማለፉን አረጋግጧል ማለት ነው። በዚህ season በሻምፒዮንስ ሊግ ብዙ ነጥብ የሰበሰበ ሊቨርፑል 21፣ ትንሽ ጎል ያስተናገደ ሊቨርፑል 2፣ ምንም ሽንፈት ያልቀመሰ ሊቨርፑል፣ ሁሉንም ጨዋታ ያሸነፈ ብቸኛው ቡድን ሊቨርፑል ሆኗል። ለአውሮፓ ሻምፒዮንስ ሊግም ቅድመ ግምት ተሰጥቶታል። ጨዋታው ላይ ብቸኛዋን ግብ ያስቆጠረው ጆናታን ዴቪድ በአሁኑ ጊዜ የዓለማችን ምርጡ ቡድን ያለምንም ጥርጥር ሊቨርፑል ነው ብሏል። በአውሮፓ ሻምፒዮንስ ሊግ ለእንግሊዝ ቡድን በሜዳቸው በርካታ ግቦችን በማስቆጠር ሩድ ቫን ኒስተልሮይ ኦልድትራፎርድ ላይ 23 የአውሮፓ ሻምፒዮንስ ሊግ ጎል አለው። በተመሳሳይ ሰርጂዮ ኩን አጌሮ ኢቲሃድ ላይ 23 ግቦችን ለሲቲ ያስቆጥሯል። ሁለቱ የማንቸስተር ከተማ ሀያላን ክለቦች ዩናይትድ እና ሲቲ ይሄንን በአጥቂዎቻቸው በኩል የያዙትን ሪከርድ ለመጋራት የመርሳይዱ ክለብ ሊቨርፑል ተጫዋች ሞሐመድ ሳላህ በአንፊልድ 20ኛ ግቡ ላይ ደርሷል ማለት ነው። በዚህ ውድድር ዓመት በሚኖሩ የአንፊልድ የአውሮፓ ሻምፒዮንስ ሊግ ግቦች ላይ ከአራት እና ከዛ በላይ ግቦችን ካስቆጠረ ቀዳሚው ተጫዋች መሆን ይችላል። በአጠቃላይ በዚህ season 31 ጨዋታ ያደረገው ሳላ 22 ግብና 17 assist፣ በአጠቃላይ በ31 ጨዋታ 39ኛ የግብ አስተዋጽኦ ላይ ደረሰ። ሊቨርፑልም ከኤሲ ሚላን፣ አርቢ ሌፕዚግ፣ ማድሪድ፣ ሊል አንድም የቀረው ቡድን የለም በአውሮፓ ውስጥ ከሁሉም።
ከጀርመን፣ ከፈረንሳይ፣ ከእንግሊዝ ብቻ ነው ቡድን ያልገጠመውና የገጠማቸውን ቡድኖች በሙሉ በድል እንዲወጣ አድርጎታል። ነገር ግን አንድ ተጫዋቻቸው ተቃውሞ እየደረሰበት ነው በሊቨርፑል በኩል። ይህም የመሀል ሜዳ ስፍራ ተጫዋች ከርቲስ ጆንስ ከአንድ ሚዲያ ጋር በነበረው ቆይታ ከኤዲን ሃዛርድ እና ከሳላ ኤዲን ሃዛርድ የቼልሲ የቀድሞ ተጫዋች ከሳላ ይበልጣል ብሎ ራሱ የሊቨርፑል ተጫዋች ከርቲስ ጆንስ መናገሩን ነግረናችሁ ነበረ። በዚህም በማህበራዊ ትስስር ገጹ ላይም ከበድ ያሉ ቁጣዎችን ማስተናገድ ጀምሯል። በርከት ያሉ የሊቨርፑል ደጋፊዎች በተለይም ተጫዋቹ ላይ ከፍተኛ የሆኑ ትችቶችንና እንደዚሁም ስድቦችን አድርሰውታል ለተጫዋቹ። በዚህ ጉዳይ ላይ ከርቲስ ጆንስ ግን የሰጠው ምላሽ የለም እስካሁን። ትላንትና በኤሮፕ ሊግ አንድ ጨዋታ ተካሂዶ ነበረ። ውድ ቤተሰቦቻችን፣ በጋላታ ሰራይና በዳይናሞ ኬቭ መካከል የነበረው ጨዋታ ትንሽ ለየት ያለ ክስተት ተመለከትንበት። ጨዋታውን ዳይናሞ ኬቮች 3-1 ይመሩ ነበረ። በኋላም ላይ ግን ወደ ሜዳ ተቀይሮ የመጣው የጋላታሳራይ 3-1 ይመሩ ነበር። በኋላም ላይ የዳይናሞ ኬቮች ተቀያሪ ተጫዋች ያርሞሌንኮ ጨዋታውን ቀይሮታል። በጋላታሳራይ በኩል ሳንቼዝ፣ ባርዲክ እና ኦስሜን ግብ አስቆጥረዋል። በዳይናሞ ኬቭ በኩል ግን ተቀይሮ የገባው ያርሞሌንኮ 68ኛውና እንደዚሁ 82ኛው ደቂቃ ላይ ያስቆጠራቸው ግቦች ጨዋታው 3-3 እንዲጠናቀቅ አድርጓል። ተቀይሮ ከገባ በኋላ ነው ከረፍት በኋላ ከ3-1 ወደ 3-3 የቀየረው፣ የጨዋታውም ኮከብ ተብሏል። ያርሞሌንኮ አሁን 35ኛ ዓመቱ ላይ ይገኛል። ትላንትና በሳውዲ ፕሮ ሊግም ተጠባቂ ጨዋታ ነበረ። በአልናስር እና በካልጄ መካከል የነበረ ጨዋታ ጨዋታው 3-1 ተጠናቀቀ። በአልናስር አሸናፊነት። የአልናስርን የማሸነፊያ ግቦች ክርስቲያኖ ሮናልዶ ሁለትና ጋናም ነበሩ ቀሪዋን ግብ ያስቆጠረው። ፖርቹጋላዊ ተጫዋች ሮናልዶ በውድድር ዘመኑም 13ኛ የሳውዲ ፕሮ ሊግ ግብን በማስቆጠር ከፍተኛ ግብ አስቆጣሪ ሲሆን አሁን ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ 119 ግቦች አሉት። አልናስር 32 ነጥብ ደረሰ። አልካጄ 23 ነጥብ ላይ ቆሟል። አሁን ከፍተኛ ግብ አስቆጣሪነትን ክርስቲያኖ ሮናልዶ ከሚትሮቪች በአንድ ግብ ልቆ 13 አለው። Assist ም ለነገሩ ሮናልዶ ሁለት አለው። ሚትሮቪች 12 ግብ ምንም assist የለውም። ሁለተኛ ቤንዜማ 11 ግብ አምስት assist፣ ሶስተኛ ባርኦ ትናንትና ግብ አስቆጣሪው በ9 ግብና በሁለት assist እስከ አራተኛ ደረጃ ያለውን ይዘዋል። ከ14 ቀን በኋላ ውድ ቤተሰቦቻችን ሮናልዶ 40ኛ ዓመቱን ይመራል። የጨዋታው ኮከብ ግን ትላንትም እሱ ነበረ። ሮናልዶ ለክለቡ ባደረጋቸው ስድስት ጨዋታዎች በአምስት የጨዋታው ኮከብ ተብሎ መመረጥ ችሏል። እንዳልኳችሁ 119 ግቦችን በእግር ኳስ ሕይወቱ አስቆጠረ። 30 ዓመት ከሞላው በኋላ 456 ጨዋታ አድርጎ 30 ዓመት ከሞላው በኋላ 456 ግብና 101ኛ assist ኡ ላይ ደርሷል። ሮናልዶ ለተከታታይ 21 ዓመታትን በእግር ኳስ ሕይወቱ በጨዋታ ሁለት ግቦችን በአንድ ጨዋታ ማስቆጠር የቻለ ሲሆን ይህም በታሪክ አንድ ተጫዋች ብቻ ነው ያደረገው፣ እሱም ሮናልዶ መሆን ችሏል። ክርስቲያኖ ሮናልዶ ማንቸስተር ዩናይትድንም ለቆ ወደ አል ናስር ከተዘዋወረ በኋላ ባደረጋቸው 92 ጨዋታ 101 የግብ አስተዋጽኦ ለማድረግ ችሏል። በአጠቃላይ ክርስቲያኖ ሮናልዶ በአልናስር ቤት 62 ጨዋታ አድርጎም 62ኛ ግቡን በሳውዲ ፕሮ ሊግ ላይ አስቆጥሯል። በላሊጋ 311 ጎሎችና 292 ጨዋታዎች ነበሩት ሮናልዶ። በፕሪሚየር ሊግ በ236 ጨዋታ 103 ግብ፣ በሴሪ በ98 ጨዋታ 81 ግብ፣ በሳውዲ ፕሮ ሊግ በ62 ጨዋታ 62 ግብ፣ በፖርቹጋል በነበረ ጊዜ ለስፖርቲንግ በ25 ጨዋታ 3 ግብ ነበረው ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ። አሁን ለአልናስር በታሪክ 83 ግቦችን በማስቆጠር አምስተኛው ከፍተኛ ግብ አስቆጣሪ መሆን ችሏል። ሮናልዶ በ40 ዓመቱ መግቢያ በር ላይ ቆሞ የሚያደርጋቸውን ነገሮች ግን እንዴት አገኛችሁት? የግል ምልከታችሁን በሀሳብ መስጫ ሳጥናችን ላይ አጋሩን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ መረጃዎች እንለፍ። ውድ ቤተሰቦቻችን፣ ሳውዝሃምፕተኖች የአማካይ ስፍራ ተጫዋቹን አልበርት ግሮበክን ከሬንስ ማስፈረማቸውን አረጋግጧል። እስከ ዓመቱ መጨረሻ በሚቆይ የውሰት ውል ነው የፈረመው። ዛሬ ኤሲ ሚላን እና ማንቸስተር ሲቲ እንግዲህ አንድ ትልቅ ዝውውር ይፈጽማሉ ተብሎ ይጠበቃል። ይኸውም ካይል ዎከር ወደ ሚላን አቅንቶ የሕክምና ምርመራውን ያደርጋል ሲል ሌኪፕ ነው ያስነበበው። በማንቸስተር ሲቲ በኩል ሁለት ተጫዋቾችን አስፈርመዋል። አብዱል ኮድር ካሳኖቭ እና እንደዚሁም ቪቶር ሬስ ከፊርማው በኋላ በትላንትናው ዕለት ለመጀመሪያ ጊዜ ከማንቸስተር ሲቲ ቡድን ጋር ልምምድ ሰርተዋል። እነኚህ ተጫዋቾች በየትኛው ጨዋታ ላይ ይመጣሉ እንመለከታቸዋለን የሚለው ደግሞ የፔፕ ጋርዲዮላ ቀጣይ ጋዜጣዊ መግለጫ ይጠበቃል። ሮድሪ ወደ ፈረንሳይ አቅንቷል ከማንቸስተር ሲቲ ስብስብ ጋር። ይህም በፓርክ ደ ፕሪንስ ከፓሪሰን ዠርሜን።
ጋር ጨዋታ ያለበትን ቡድኑን ለማገዝ መሆኑ ተረጋግጧል። እንደሚታወቀው የ ACL ጉዳት አለበት። እስከ ዓመቱ መጨረሻም ወደ ጨዋታ እንደማይመለስ ይታወቃል ሮድሪ። ነገር ግን ቡድኑን ለመደገፍ ፓርክ ደ ፕሪንስ ተገኝቷል። 9 ዓመት ተኩል ወይም ደግሞ 9 ዓመትና 5 ወራት ኮንትራት እንደፈረመ ይታወቃል ኤርሊንግ ብሮት ሃላንድ። ስለሆነም ወደ ባርሳም ይሁን ወደ ሪያል ማድሪድ ያመራል የተባለው ነገር አሁን በሩ ዝግ ነው። ኤርሊንግ ብሮት ሃላንድ 9 ዓመት ተኩል በመፈረሜ ደስተኛ ነኝ፣ በክለቡ በጣም እርግጠኛ ስለሆንኩኝ ነው እዚህ የምቆየው ብሏል። 115 ክሶቹን አስበህበታል ወይ ተብሎ የተጠየቀው ኤርሊንግ ብሮት ሃላንድ በክለቡ እርግጠኛ ነኝ፣ ክለቡ ምን እንዳደረገ ነግሮኛል፣ ስለሆነም በክለቤ እርግጠኛ ነኝ ብሏል። ምናልባትም ማንቸስተር ሲቲ የገንዘብ ቅጣትም ሊጠብቀው ብቻ ይችላል የሚሉ መረጃዎች በስፋት ሲወጡ እንደነበረ የሚዘነጋ አይደለም። ታዲያ ወደ ፓርክ ደ ፕሪንስ የሚያቀናው ማንቸስተር ሲቲ በፓሪስ ሳን ዠርሜን እጅግ ከበድ ያለ ፈተና ሊጠብቀው ይችላል። ሁለቱም ነጥቡ ያስፈልጋቸዋል ጥሎ ማለፍ ውስጥ ለመግባት። በፓሪስ ሳን ዠርሜን በኩል ባለፉት አምስት ጨዋታ ሽንፈት አልገጠማቸውም። አራቱን አሸንፎ በአንድ ጨዋታ ብቻ አቻ ተለያይቷል። ጥሩ የሚባል form ላይ ነው የሚገኘው ፓሪስ ሳን ዠርሜን። በተቃራኒው ማንቸስተር ሲቲም ባለፉት አምስት ጨዋታ ሽንፈት የሚባል ነገር አልገጠመውም። ከብሬንትፎርድ ጋር 2-2 ከተለያዩበት ጨዋታ ውጪ ሁሉንም ጨዋታ አሸንፈዋል። በተለይም በኤፍኤ ካፑ 8-0 እና በፕሪሚየር ሊጉ ኢፕስዊች ታውንን 6-0 ያሸነፉበት ትልቁ ጨዋታቸው ነው። ማንቸስተር ሲቲ ባለፉት አምስት ጨዋታ በሶስቱ ጨዋታ ላይ መረቡንም ሳያስደፍር ነው የወጣው። ሁለቱ ክለቦች እርስ በርስ ሲገናኙም የፓሪሰን ዠርሜን ድል አንድ ሲሆን ማንቸስተር ሲቲ ፓሪሰን ዠርሜን ላይ አራት ድሎች አሉት። ሁለት ጊዜ አቻ ተለያይቷል። እነኚህ ሁለት ቡድኖች የመጨረሻ አምስት ግንኙነት ነጥለንም ከተመለከትን ማንቸስተር ሲቲ አራቱን በድል ሲያጠናቅቅ ፓሪሰን ዠርሜን አንድ ጨዋታ እሱንም በፓርክ ደ ፕሪንስ በ2021 September 28 ላይ የነበረ ጨዋታ ያሸነፉበት ጨዋታ ነበር። በወቅቱ በእርግጥ ሲቲ ላይ የበላይነት ነበራቸው። በዛሬው ዕለት ታዲያ በሚደረገው ጨዋታ ምሽት 5 ሰዓት ፓርክ ደ ፕሪንስ 48,583 ደጋፊ ፊት የሉዊስ ኤንሪኬው ቡድን ፓሪስ ሳን ዠርሜን ከፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ጋር ጨዋታቸውን ሲያደርጉ ሳይመን ማርቺኒያክ ደግሞ ጨዋታውን በመሃል ሜዳ ዳኝነት ይመሩታል። ዛሬ የሞት ሽረት ትግል ነው የሚካሄደው። ውድ ቤተሰቦቻችን፣ የግድ ሁለቱም ቡድኖች 3 ነጥብ ያስፈልጋቸዋልና ዛሬ ከሚደረገው የአውሮፓ ሻምፒዮንስ ሊግ ጨዋታዎች ሁሉ ቀልብ የሚስበው ነው። ቼልሲዎች የመሃል ሜዳ ተጫዋች ለማስፈረም አማራጮችን መመልከት ጀምረዋል። በተለይም እንደ ሮሜዮ ላቪያ ያለ ተጫዋች አሁንም ጉዳት ገጠመው። ተጫዋቹ በቼልሲ ቤት ራሱ በጉዳቱ ምክንያት የመቀጠሉ ነገር ጥያቄ ምልክት ውስጥ ገብቷል ተብሏል። ሜዳ ላይ ሲኖር ጥሩ ብቃቱን የሚያሳየው ሮሜዮ ላቪያ ከተጫወተበት ጨዋታ ይልቅ ለቼልሲ ያመለጠው ጨዋታ ይበልጣል በጉዳት ምክንያት አሁንም ጉዳት ላይ ነው። የጥር የዝውውር መስኮት አማራጮችን ያያሉ ተብሏል። ዌስሊ ፎፋና ወደ ኮብሃም ተመልሶ የሩጫ ልምምዶችን ማድረግ ጀምሯል። ተጫዋቹ ጉዳት ላይ እንደነበረ ይታወቃል። ለቼልሲ መልካም የሚባለው ዜና ነው። በሳምንቱ መጨረሻ ደግሞ በፕሪሚየር ሊግ ወሳኝ ጨዋታ ከሲቲ ጋር አለባቸው። ሌላኛው በሲቲ ጨዋታ ይደርሳል ተብሎ የሚጠበቀው ኤንዞ ፈርናንዴዝን በተመለከተ የሕክምና ምርመራ ዛሬ የሚደረግለታል ተብሎ ይጠበቃል። አርብ አሰልጣኝ ኤንዞ ማሬስካ በሚሰጡት ጋዜጣዊ መግለጫ ደግሞ ተጫዋቹ 100% ይደርሳል አይደርስም የሚለውን ያረጋግጣሉ ማለት ነው። አብዛኞቹ መረጃ ምንጮች ቴሌግራፍን ጨምሮ ግን በሲቲ ጨዋታ ላይ መድረስ እድሉ ከፍተኛ ነው ተብሏል። ጆዋ ፌሊክስን በተመለከተ ቼልሲዎች የትኛውንም የዝውውር ጥያቄ ለመቀበል ክፍት ናቸው ተብሏል። በቼልሲ በኩል ተጫዋቹን ለመሸጥ ክፍት እንደሆኑት ሁሉ ተጫዋቹም በቼልሲ ቤት የመጫወቻ ደቂቃው ማነሱን ተከትሎ ትልቅ አማራጮች ከመጡ ይመለከታል ተብሏል። ትልቁ አነጋጋሪ ዜና ግን የቀድሞ ተጫዋች ዲዲ ሃይማን፣ የፕሪሚየር ሊግ legend ማለት ነው፣ በኮል ፓልመር ዙሪያ ሀሳቡን አጋርቷል። ኮል ፓልመር ያለምንም ጥርጥር ለሪያል ማድሪድ እና ለባየር ሙኒክ መጫወት አለበት ብሏል። ኮል ፓልመርን አንድ የምነግረው ነገር አለ። በቼልሲ ቤት ጥሩ ነገሮችን ማሳየት ይችላል። ቼልሲን ወደ አውሮፓ ሻምፒዮንስ ሊግ መመለስ ይችላል። ነገር ግን ለተለያዩ የግል ክብሮችና ለዋንጫ ስኬቶች መቀላቀል ያለበት ሪያል ማድሪድን አሊያም ባየር ሙኒክን ነው ብሏል። በሚቀጥሉት 2ና 3 ዓመታት ውስጥ ትልቅ ደረጃ ላይ ይደርሳል። ካሰብነው በላይ ስኬቶችን ማምጣት ይችላል። ነገር ግን አብዛኞቹ ስኬቶች በሪያል ማድሪድ እና በባየር ሙኒክ ካልሆኑ በቼልሲ በጣም ፈታኝ ይሆኑበታል ብሏልና ልክ ሌሎች legend ኦች እንዳደረጉት ሁሉ ይህ ተጫዋች ወደ እነኚህ ክለቦች ማምራት አለበት ብሏል። በርካታ ቼልሲዎችን ያስቆጣ ሀሳብ ነው። ምናልባት ግን የአውሮፓን ይሄ ትልቁን ክብሮች ለማግኘት የሚመረጡት ሁለት ክለቦች ናቸው። በርካቶች ህልማቸው ለሪያል ማድሪድ አሊያም ለባርሴሎና መጫወት ነው። ከነኚህ ውስጥ አንዱ ሪያል ማድሪድ መጫወት አለበት ብሏል ኮል ፓልመር። ቶትናም ሆትስፐርሶች ቶሲን አዳራባዮን ሁኔታ ቢከታተሉም ነገር ግን ቼልሲዎች በምንም አይነት ሁኔታ ተጫዋቹን እንደማይለቁት፣ ያውም ደግሞ ለከተማ ተቀናቃኛቸው ለሆነው ለለንደኑ ክለብ ቶትናም እንደማይሸጡት ተረጋግጧል። ስለሆነም ቶሲን አዳራባዮ በቼልሲ ቤት የማይነካ ነው። አሁን ከትሬቮ ቻሎባ ጋር ተጣምሮም የተከላካይ ክፍሉን እየመራላቸው የሚገኘው እሱም እንደሆነ ይታወቃል። እንግሊዛዊ ተጫዋች ማርከስ ራሽፎርድ መዳረሻው አሁን ወደ ስፔን የመሆን እድሉ ከፍ እያለ መጥቷል። ትላንትና በፖርቹጋል ሊዝበን ማርከስ ራሽፎርድ ወኪልና የባርሴሎናው ዳይሬክተር ዴኮ ተገናኝተው ውይይቶችን እናደረጉ። ባርሴሎና ራሽፈርድን በውሰት ማስፈረም ፍላጎት አለው። ይሁን እንጂ ዝውውሩን ለማጠናቀቅ የራሽፈርድ የደሞዝ ሁኔታ መስተካከል አለበት። ማርከስ ራሽፎርድ በራሱ ደግሞ ባርሴሎናን ማስቀደሙ ለዝውውሩ ጥሩ አጋጣሚን ፈጥሯል የተባለው የባርሴሎና ዳይሬክተር ዴኮም ከንግግሩ በኋላ ለጋዜጠኞች ሀሳቡን አጋርቷል። ተጫዋቾችን ከማምጣት በላይ ዋነኛ ስራችን ያሉንን ተጫዋቾች ኮንትራት ማደስ ነው። ነገር ግን አጋጣሚዎች ካሉ ሁልጊዜም እንቀበላለን። አሰልጣኙ ባለው ስብስብ ደስተኛ ነው። ስለሆነም በቀጣይ አንዳንድ ተጫዋቾች ወደ ቡድኑ መምጣት የሚችሉበት አጋጣሚ ካለ ግን እንመለከተዋለን ሲል ተደምጧል። የባርሴሎና sporting director ዴኮ የማርከስ ራሽፎርድን ዝውውር ሁኔታ በተመለከተ ግን ድርድር አደረገ። ዩናይትድ ሰዎች ትላንት ጣሊያን ገብተው ድርድር አድርገዋል። የሊቼ እግር ኳስ ክለብ ዋና ፕሬዚዳንት ሴቺክ ዳሚያን ጋር ነው ድርድር የተደረገው። በትላንትናው ዕለት የማንቸስተር ዩናይትድ ሰዎች በጣሊያን በመገኘት ፓትሪክ ድሮጉን ዝውውር ሁኔታ ከሊቼ ባለስልጣናት ጋር ተወያይተውበታል። ሆኖም በሁለቱ ክለቦች መካከል አሁንም ስምምነት ላይ ሊደረስ አልቻለም። ማንቸስተር ዩናይትዶች ያቀረቡት ሂሳብና እንደዚሁም በሊቼ በኩል ያለው ሂሳብ ትልቅ gap አለው። ከዩናይትድ ጋር ግንኙነት አድርገናል። እኛም ቁልፍ ተጫዋቾችን ድሮጉን ጨምሮ እንግዲህ ሌሎችን ማቆየት እንፈልጋለን። ማንቸስተር ዩናይትድ የሚያክል ትልቅ ክለብ ጥያቄ ስላቀረበልን ደስታም ተሰምቶናል። ነገር ግን አላማችን በሴሪው መቆየት ነው። በሴሪው ለመቆየት ደግሞ ወሳኝ ተጫዋቾችን መያዝ አለብን የሚል ሀሳብ አጋርተዋል። ዩናይትድ እስከ 25 ሚሊዮን ፓውንድ፣ በሊቼ በኩል ደግሞ እስከ 40 ሚሊዮን ፓውንድ ለተጫዋቹ ዝውውር የቀረበው የዝውውር ሂሳብ ነው። የአሌሃንድሮ ጋርናቾም ነገር አሁን እርግጥ መሆን አልቻለም። እንደውም ፋብሪዚዮ ሮማኖ እስከ ጥር የዝውውር መስኮት መዝጊያው ቀን ድረስ ክፍት ከሆኑ ዝውውሮች ውስጥ አንደኛው የዚህ ተጫዋች ዝውውር ነው እያለ ነው። ማንቸስተር ዩናይትዶች አሁን ላይ ከብዙ እንግዲህ ድርድርና ውይይት በኋላ የዝውውር ሂሳቡንም ይቀንሳሉ ነው የተባለው። ናፖሊች የተጫዋቹ ፈላጊ ናቸው። ናፖሊ ከ50 ዩሮ በላይ የመክፈል እቅድ የለውም ተብሏል። በሁለቱ ክለቦች መካከል ድርድር እንደሚኖርም ነው ዲማርዚዮ ያስነበበው። አሌሃንድሮ ጋርናቾ በዚህ ወር ማንቸስተር ዩናይትድ ለመልቀቅ ዝግጁ ለመሆን ምክንያት የሆነ ደግሞ የሩበን አሞሪም አጨዋወት ብዙም ለሱ ምቾት እየሰጠው አይደለም የሚልና በተጫዋቹና በአሰልጣኙ መካከል በአንድ ወቅት የነበረው ክፍተት ምናልባትም አሊያንድሮ ጋርናቾን አሁንም ድረስ እንግዲህ ተከፍቶ እንዲቆይ ያደረገው እያሉ ነው። በአሰልጣኙ ፍልስፍና ደግሞ ቋሚ 11 ዋስትና ያለው አንድም ተጫዋች አለመኖሩ አሊያንድሮ ጋርናቾም የቀድሞ ቡድን አጋሩ የሚገኝበት ስኮት ማክቶሚኔ ምርጫው ሊሆን ይችላል እየተባለ ነው። እስከ ጥር የዝውውር መዝጊያው ቀን ድረስ ውድ ቤተሰቦቻችን የዚህ ተጫዋች ጉዳይም ይጠበቃል። ሌላኛው ፈላጊ የምዕራብ ለንደኑ ክለብ ቼልሲ መሆኑ ሳይዘነጋ ማለት ነው። ብሩኖ ፈርናንዴዝን በተመለከተ 22 ፍጹም ቅጣት ምቶችን አስቆጥሯል በፕሪሚየር ሊጉ። በማንቸስተር ዩናይትድ ታሪክ በእንግሊዝ ፕሪሚየር ሊግ ይሄ ሁላ ፍጹም ቅጣት ምቶችን ለዩናይትድ ያስቆጠረ አንድም ተጫዋች አናገኝም። በአጠቃላይ በፕሪሚየር ሊጉ ደግሞ 23 ፍጹም ቅጣት ምቶች በሞሐመድ ሳላ ተበልጠዋል። የሚበለጠው በአንድ ብቻ ነው፣ ከ February 2020 ጀምሮ ማለት ነው። ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ በፍጹም ቅጣት ምት አጠቃቀም ደረጃ እጅግ ላቅ ያለ ቁጥር ነው ያለው። የዩናይትድ legend ኦች ከዩናይትድ በርከት ያሉ ተጫዋቾች መሰናበት አለባቸው እያሉ ነው። ፖል ስኮልስ ደግሞ አንደኛው ነው ብዙ ጊዜ መሰናበት ያለባቸው ተጫዋቾች ብሎ ከዩናይትድ ስም ዝርዝር ይፋ የሚያደርገው። ትላንትና አንድሬ ኦናና፣ ኮቢ ማይኑ፣ አሌሃንድሮ ጋርናቾ ባይሸጡ ደስ ይለኛል። ነገር ግን ማቲያስ ዴላይት፣ ማርቲኔዝ፣ ሉክ ሾ፣ ሜሰን ማውንት፣ ካዝሜሮ፣ አንቶኒ፣ ጆሽዋ ዚርክዚ፣ ራሽፈርድ የመሳሰሉ ተጫዋቾች በቡድኑ መቆየታቸው ምንም ጥቅም የለውም ብሏል። ግን የሊሳንድሮ ማርቲኔዝ፣ የማቲያስ ዴላይት ጉዳይ እናንተ እንዴት ታዩታላችሁ? ይቆይ ያለው ደግሞ አንድሬ ኦናና፣ ኮቢ ማይኖና አሌሃንድሮ ጋርናቾ ነው። የዩናይትድ ደጋፊዎች የግል ምልከታችሁን አጋሩን። ይቆዩ የምትሏቸው ከቡድናችሁ ውስጥ አሁን የትኞቹ ነው? ወይም እነኝህ ልታሰፍሩልን ትችላላችሁ። ከፈርጉሰን በኋላም ተጫዋቾችን በዚህ ልክ የተቆጣ አሰልጣኝ የለም ብሏል ዘ አትሌቲክ። ዘ አትሌቲክ ባወጣው መረጃ መሰረት ሩበን አሞሪም ከሰር አሌክሳንደር ቻፕማን ፈርጉሰን በተለይም እጅግ በጣም ቁጡ ከተሞላበት የጨዋታ በኋላ ሂደት በብራይተኑ ጨዋታ የሳቸውን ተመለከትን ብሏል። አሞሪም ከሽንፈቱ በኋላ ትላንትና በተለይም አንዳንድ ንብረቶች ላይ ውድመት እንዳደረሱና በቃላት ደረጃም ከብዙ ተጫዋቾች ጋር እንደተዘላለፉ፣ በተጨማሪም ደግሞ ለጸብም ተጋብዞ እንደነበረ ዘ አትሌቲክ እንዳስነበበ እኛም በሰበር ነግረናችሁ ነበረ። ታዲያ ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ መልበሻ ክፍል ውስጥ እንደዚህ አይነት ነገርን የፈጸሙ የመጀመሪያው አሰልጣኝም ተብለዋል። እኚህ ሰው በሳምንቱ አጋማሽ ላይ ዕለተ ሐሙስ ማለት ነው ከሬንጀርስ ጋር በኤሮፕ ሊግ ጨዋታ እንዳለባቸውም ይታወቃል። ከዚህ ጋር በተያያዘ ዛሬ የሚሰጡት ጋዜጣዊ መግለጫም ይጠበቃል። የሰሜን ለንደኑ ክለብ አርሰናል በጉዳት ላይ የነበሩ ተጫዋቾች ንዋሪና ሪካርዶ ካላፊዮሪ ወደ ሜዳ መመለሳቸውን አሰልጣኙ አረጋግጠዋል። ሁለቱም ተጫዋቾች በዛሬው ዕለት በአውሮፓ ሻምፒዮንስ ሊግ ከዳይናሞ ዛግሬብ ጋር ለሚደረገው ጨዋታ ዝግጁ ናቸው ተብሏል። አሰልጣኝ ማይክል አርቴታም ያክለውም ዊሊያም ሳሊባ ወደ ሜዳ ለመመለስ ተቃርቧል ያሉ ሲሆን ነገር ግን ይህ ጨዋታ ለእሱ በጣም ፈጥኖበታልና አይሰለፍም ብለዋል። ዊሊያም ሳሊባ በቀጣይ አርሰናል ከ12 ቀናት በኋላ ከማንቸስተር ሲቲ ጋር ለሚያደርገው ጨዋታም እንደሚደርስ ነው ሚኬል አርቴታ ያረጋገጡት። አርቴታ ስለ ሳካም ጉዳት በተመለከተ ሀሳቡን አጋርቷል። አሁን ሳካም ገና ነው ጉዳት ላይ፣ አዲስ ነገር ይኖራል ብለን እንጠብቃለን። በቅርቡ ምንም የተለወጠ ነገር የለም። አሁን በጉዳት ማገገም ሂደት ላይ ነው ብለዋል። ፓርቴን በቀኝ ማሰለፍ ለምን አስፈለገ ተብሎ ተጠይቆ ነበረ ሚኬል አርቴታ። ቲምበር ከተጎዳ ሌላ ቀኝ መስመር ተከላካይ ስለሌለኝ እሱን ለመጠቀም ተገድጃለሁ ብለዋል። ሚኬል አርቴታ ስለ ዶማን ታዳጊው ተጫዋች ተጠይቆ ነበር። በሱ ዕድሜ የሚሰራቸው ነገሮች የማይታመኑ ናቸው። እጅግ ፈጣን ተጫዋች ነው። ፈተናዎችንም በብቃት የሚወጣ በጣም አስደናቂ ነው ብለዋል። ስተርሊንግን በተመለከተ ጥሩ ልምድ ያለው ተጫዋች እንደሆነ ግልጽ ነው እና እኔ እሱን በደንብ አውቀዋለሁ። ጥሩ ተጫዋች ነው፣ እናም ብዙ ሊረዳን እንደሚችል እርግጠኛ ነኝ ሲል ተደምጧል ሚኬል አርቴታ። በዚህ ውድድር ዘመን በፕሪሚየር ሊጉ ብዙ ትልቅ እድሎችን በመፍጠር በሊቨርፑል ብቻ ይበለጣል አርሰናል 69፣ ሊቨርፑል አርሰናል ሁለተኛው ነው። በአውሮፓ ሻምፒዮንስ ሊግም አርሰናል ጥሩ ስምንት ውስጥ ገብቶ የማጠናቀቅ አቅም ያለው ቡድን ነው። የዳይናሞ ዛግሬቡን አሰልጣኝ ካናቫሮ ሚኬል አርቴታ በአርሰናል ቤት ከሰራው ስራ አንጻር የሆነ ዋንጫ ዘንድሮ ይገባዋል ብለዋል። ይህን ዋንጫ ለማምጣት ግን አርሰናል አጥቂ ያስፈልገዋል እየተባለ በበርካቶች እየተነሳ እንደሆነ ይታወቃል። አሁን ከአርሰናል ጋር ስማቸው ከተያዙ ተጫዋቾች አንደኛው ማርከስ ቱራም ነው። ተጫዋቹ ግን በኢንተር ሚላን 60 ሚሊዮን ዩሮ ተለጥፎበታል። ይህ ዝውውር በጣም ከበድ ያለ ብሎታል። ከምንም በላይ ግን ወደ አርሰናል ቢመጣ በርካቶች የተመኙትና በተለይም ከላቲን የሚመጡ ታጋይ ተጫዋቾች ብዙ አይታሙም። አሁን አርሰናሎች በተለይም በዝውውር መስኮቱ ሊያመጧቸው ካሿቸው ተጫዋቾች ውስጥ ከዋጋቸው አንጻር አርሰናሎች የብራዚሉን ክለብና የብራዚሉ ብሔራዊ ቡድን ተጫዋቹን የቦታፎጎን አጥቂ የሆነውን ኢገር ጀሱስን እንደዚሁ ማስፈረም ይፈልጋሉ። ቶክስፖርት ይዞት በወጣው መረጃ መሰረት በቀጣይ አርሰናሎች ለማስፈረም ጥረት ከሚያደርጉት ተጫዋች አንደኛው ነው። በተለይም አውሮፓ ውስጥ ያሉ ተጫዋች ካልተሳካላቸው ይህ ተጫዋች መምጣቱ አይቀርም ተብሏል። የአማካኝ ስፍራውን ተጫዋች ሁጎ ላርሰንንም ሁኔታ በኢንትራክት ፍራንክፈርት በኩል እየተከታተሉት መሆኑን ነው ሚረር ስፖርት ያስነበበው። ከዛ በተጨማሪ ግን ማቲያስ ኩንሃን በተመለከተ የወልቭስ ቡድን ዘጋቢና ጸሐፊ ሪያን ላይስተር ስለ ማቲያስ ኩንሃ ሀሳቡን አጋርቷል። አሁን ኩንሃ በወልቭስ ቤት ከመቆየት ይልቅ የመልቀቅ ዕድሉ ከፍ ያለ ነው። በርካታ የፕሪሚየር ሊግ ክለቦች ፍላጎት አላቸው፣ ግን ይህ ብራዚላዊ ተጫዋች ከሌሎች ይልቅ አርሰናልን ሊያስቀድም ይችላል ብሏል። የወልቭሱ ቡድን ጸሐፊና ዘጋቢ ነው ይሄንን መረጃ ይዞት የወጣው። ለማንኛውም ዛሬ አርሰናል እጅግ በጣም ወሳኝ የተባለ የአውሮፓ ሻምፒዮንስ ሊግ ጨዋታ ይጠብቀዋል። በተለይም ስምንት ውስጥ ሆኖ ለማጠናቀቅ የዛሬው ጨዋታ እጅግ በጣም ወሳኝ ነው። አርሰናል ባለፉት አምስት ጨዋታዎች አንድ ድል ብቻ ነው ያለው። ሶስት ጨዋታዎችን እንግዲህ በአቻ ውጤት አጠናቋል። በእርግጥ በአቻ ውጤት ያጠናቀቀውን የኤፍኤ ካፕ ጨዋታ በፍጹም ቅጣት ምት በዩናይትድ ተሸንፎ እንደተሰናበተም ይታወቃል። አንድ ድል ያለው ቶትናምን በፕሪሚየር ሊግ 2-1 ያሸነፈበት ነው። 2-0 የመራው የአስቶን ቪላ ጨዋታ 2-2 እንደተጠናቀቀ እናስታውሳለን። ዳይናሞ ዛግሬብ ባለፉት አምስት በግል ካረጓቸው ጨዋታዎች ሁለት ድል፣ ሁለት አቻ፣ አንድ ሽንፈት አስመዝግበዋል። አርሰናልና ዳይናሞ ዛግሬብ አራተኛ ጊዜ ሲገናኙ ነው። በአራቱ ጨዋታ የአርሰናል የበላይነት ከፍ ያለ ነው። ሶስቱን አሸንፈው በአንድ ጨዋታ ደግሞ አርሰናል ተሸንፏል። ዳይናሞ ዛግሬብ በሜዳውና በደጋፊ ፊት አርሰናልን ያሸነፈው በፈረንጆች አቆጣጠር 2015 September 16 በኋላ ነው። በእርግጥ ከዛ ጨዋታ በኋላ እነኚህ ሁለት ክለቦች ዳግም አልተገናኙም። ለመጀመሪያ ጊዜ እንግዲህ ይገናኛሉ። ሚኬል አርቴታ የሚመራው አርሰናል በፋቢዮ ካናቫሮ የሚመራውን ዳይናሞ ዛግሬብን ምሽት 5 ሰዓት 60,355 ደጋፊዎች በሚይዘው ኤምሬትስ ስቴዲየም ይገጥማል።
ዳንኤል ሳልቤርቲ ደግሞ ይህንን ጨዋታ በመሃል ሜዳ ዳኝነት ይመሩታል። ዛሬ ትልቁ ጨዋታም ሌላኛው በሪያል ማድሪድ እና በአርቢ ሳልዝበርግ መካከል የሚደረገው ጨዋታ ነው። ጨዋታው እጅግ በጣም ወሳኝ የሚባል ጨዋታ ነው። በተለይም ለሪያል ማድሪድ። ሪያል ማድሪድ ባለፉት አምስት ጨዋታ አራት ድል አንድ ሽንፈት አለው። አርቢ ሳልዝበርግ ደግሞ ባለፉት አምስት ጨዋታዎች አንድ ድል ብቻ ነው ያለው። ሶስት ተሸንፎ አንድ ጨዋታ በአቻ ውጤት አጠናቋል። አንድ ጊዜ ነው የተገናኙት። እሱንም በፍጻሜ ጨዋታ በፈረንጆች 2000 አቆጣጠር ላይ፣ በወዳጅነት ጨዋታ በፈረንጆች 2019 ተገናኝተው ሪያል ማድሪድ 1-0 በሆነ ውጤት ድል ማድረግ ችሎ ነበረ። በካርሎ አንቸሎቲ የሚሰለጥነው ሪያል ማድሪድ በቶማስ ሊሼት የሚሰለጥነውን አርቢ ሳልዝበርግን ምሽት 5 ሰዓት በሳንቲያጎ ቤርናቦ የሚያስተናግድ ይሆናል። ጨዋታው ለሁሉም ክለቦች ዛሬ የሚደረጉት እጅግ እጅግ በጣም ወሳኝ የሚባሉ ናቸው። አርቢ ሌፕዚግ ከስፖርቲንግ ሊዝበን፣ ሻክታር ዶኔትስክ ከስታደ ብሪስቶስ ምሽት 2 ሰዓት ከ45፣ ሚላን ከዤሮና፣ አርሰናል ከዳይናሞ ዛግሬብ፣ ሴልቲክ ከያንግ ቦይስ፣ ፌኖርድ ከባየር ሙንችን፣ ፒኤስጂ ከማንቸስተር ሲቲ፣ ሪያል ማድሪድ ከሳልዝበርግ እና ስፓርታ ፕራግ ኢንተር ሚላን በአውሮፓ ሻምፒዮንስ ሊግ ዛሬ የሚደረጉ ጨዋታዎች ሲሆኑ ቤሽክታሽ ከአትሌቲኮ ቢልባኦ በኤሮፕ ሊግ ዛሬ የሚደረግ አንድ ጨዋታ አለ። ውድ ቤተሰቦቻችን፣ እነኚህ ጨዋታዎች በአውሮፓ ሻምፒዮንስ ሊግ በተለይም ከ1 እስከ 8 ለመጨረስና በጥሎ ማለፍ ውስጥ ገብቶም ለ16 ውስጥ ለመግባት የሚደረጉ ትንቅንቆች ናቸው። እስከዚህ ሰዓት ድረስ ሊቨርፑል በ21 ነጥብ አንደኛ፣ ባርሴሎና በ18 ነጥብ ሁለተኛ ሆነው ማለፋቸውን ሲያረጋግጡ እንደ አትሌቲኮ ማድሪድ ያሉ ክለቦችም ወደ 16 መግባታቸውን አረጋግጠዋል። 15 ነጥብ ይዞ ሶስተኛ፣ አታላንታ በ14 ነጥብ አራተኛ፣ አርሰናል አንድ ቀሪ ጨዋታ አለው፣ ካሸነፈ ማለፉን ያረጋግጣል በ13 ነጥብ አምስተኛ፣ ባየር ሌቨርኩሰን በ13 ነጥብ በተመሳሳይም ስድስተኛ፣ ኢንተር ሚላን በ13 ነጥብ አንድ ቀሪ ጨዋታ ይዞ ሰባተኛ፣ አስቶን ቪላ በ13 ነጥብ ስምንተኛ። ትላንትና አስቶን ቪላ ውድ ነጥብ ነው በጨዋታው ላይ ያጣው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸውን ጥንቅሮች ዕለተ ሮብ ማለዳ በዚህ መልኩ አሰናድተን አደረስናችሁ። ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ይዘን ከቃል ስፖርት ዩቲዩብ ቻናል ለእናንተ ውድ አድማጮቻችን ዳግም እንመጣለን። ከወደዳችሁን like አድርጉን። የጨዋታ ግምታችሁንና ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ፣ ቤተሰብ መሆን ካሻችሁ ደግሞ subscribe አድርጋችሁ የደወል ምልክቷን ተጫኑ። የአሁኑን እዚህ ጋር እንቋጫለን። በምሽት የስፖርት የመረጃ ክፍለ ጊዜ ዳግም እስክንገናኝ ሰናይ ቀን።